ደጇ ስረግጥ በጣም አለቀስኩኝ። ሆዴ ገብቶ ነበር። ብዙ ሰው ያቀኛል። የመጣው ሰዓትም እንደ ይቺ ቲክቶከሯ ልጅ አይደለች እንደ ቲክቶክ ላይ እናቅሻለን ምናምን አለ። እኔ ግን ውስጤን እኔ ነበር ማውቀው። እመብርሃን ሰዎች ምንም የላትም ብለው ተውኝ። እመብርሃን ፍራሽ ዘርግታ ነው የምትኖረው አሉኝ። የምትበላው አጣች አሉኝ። ጓደኞቼ ሁሉ ተለወጡብኝ። እንጂ ግን የቀረኝ በጣም ትንሽ ወር ነው፣ 2 ወር ቢሆን ነው የቀረኝ። ኪዳነ ምሕረት ቤቴን ሙይ፣ የምታረስበትን እህል ስጪኝ። በጣም የሰው ብድር ነበረብኝ፣ ብዙ ብድር፣ እሱን የምከፍልበትን አቅም ስጪኝ ብዬ አለቀስኩባት። ያንን ካደረግሽልኝ ልጄን ይዤ መጥቼ ደጅሽ ላይ ክርስትና አስነሳለሁ፣ ወጥቼ መሰክራለሁ አልኳት። ከዛ ተመለስኩኝ። ታውቃላችሁ social media ላይ እንደዚህ አብረው መስራት የሚፈልጉ ሰዎች ካሉ አወራኋቸው። ኪዳነ ምሕረት ለእኔ የደረሰች አሁንም ለእናንተ ትድረስ። ሁሉ ነገር የተስተካከለ ወላዲተ አምላክ እንደ ሰው ትንሽ ነገር አይደለም የሰጠችኝ፣ በጣም ትልቅ ነገር ነው። 10 ሳንቲም ያላወጣው ማስታወቂያ አስተዋውቂልን ብለው ድርጅቶች የ200,000 ብር ዕቃ ነው የሰጡኝ። ማርያምን ነው የምላቸው የ150,000 ብር ሶፋ እህሌን አስፈጨው ልጄን አስመጥቼ ክርስትና አስነሳውና ከዛ በኋላ ደግሞ እመብርሃን ለልጆቼ የሆነ ነገር እንደ ወጥቼ የምገባበት ከሰው ብድር ቤተሰብ ማልጠይቅበት እኔም ራሴን ችዬ ለሰው የምተርፍበት እንጀራ ስጪኝ፣ አሁን ይሄን አስተካክለሽልኛል ብዬ ክርስትናውንም 10 ብር ሳላወጣ መስክር ያለው ቲክቶክ ላይ አውጥቼ ኪዳነ ምሕረት ድል አድርጋ ደግሳ የ200,000 ብር ድግስ ነው የተደረገው። እኔ 10 ብር አላወጣውም፣ እመቤቴ ነች የደገሰችው። ሰሚነሽ ኪዳነ ምሕረት ለእኔ የደረሰች ለእናንተም ትድረስ። እንጀራ ሰጥታኛለች። አሁን ኢቤስ ላይ ታውቁኛላችሁ። አራዳ ቅዳሜ ላይ እሰራለሁ። ወላዲተ አምላክ ናት ይሄን ሁሉ ለእኔ ያደረገችውና እመቤቴ ለእናንተም ትስማችሁ። እመብርሃን እናንተም እንደኔ ወጥታችሁ የምትመሰክሩበትን እድል ትፍቀድላችሁ። ቀላል አይደለም ተአምሯ። ሰሚነሽ ኪዳነ ምሕረት በእኔ አንደበት የሚነገር አይደለም። ይህንን አድርጋልኛለች። ከምሰራው promotion ከሚያሰሩኝ ላይ ቃል ኪዳን በገባሁት መሰረት በገዳሙ account ሁሌ አስራቷን አወጣለሁ ከደሞዜም ላይ ማለት ነው። ምንም ነገር 10 ሳንቲ ላግኝ ለሰሚነሽ እሰጣለሁ። አሁንም ከሰራዋቸው ከእያንዳንዱ ከደሞዜ ማስታወቂያም ከሰራዋቸው ሰብስቤ ለመብርሃን ለክብሯ መገለጫም ባይሆን እችን 30,000 ብር ይዤ መጥቻለሁ። እማምላክ